السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? حبايبي ሰላም ናችሁ ወይ? الحمد لله رب العالمين እኔ ሰላም ነኝ። ምን ሰላም አለና በሀገራችን ጉዳይ ሁላችንም እንደተረበሽንና ሁላችንም ሰላም እንዳጣን ይገባኛል ማለት ነው። ውድ ቤተሰቦች ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም ለሀገሬ ሀገሬ በሚል ግጥም ትንሽ ግጥም አዘጋጅቻለሁ ማለት ነው። ቪዲዮውን ከመጀመራችን በፊት like፣ share እናድርገው ማለት ነው፣ ለሁሉም ቤተሰብ እንዲደርስ። እንዲሁም አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ኢንሻአላህ ወደፊት የምንማማረው ነገር ይኖራል ማለት ነው፣ ባላህ ፍቃድ ማለት ነው። ውድ ቤተሰቦች ኢንሻአላህ የዛሬዋን ግጥም ሳቀርብላችሁ ሀገሬ ትላለች ማለት ነው። ኢንሻአላህ እንደምትወዱትም ተስፋ አለኝ። አገሬ አገሬ ዝቅታሽን ማየት ነፍሴ ባትፈቅድም፣ ዝቅታሽን ማየት ነፍሴ ባትፈቅድም፣ ወንዞችሽ ሲሞሉ በንጹሃኑ ደም፣ ወንዞችሽ ሲሞሉ በንጹሃኑ ደም፣ ፍትህ ሰጭ ሲታጣ ያመኛን አልወድም፣ ፍትህ ሰጭ ሲታጣ ያመኛን አልወድም። ሰንደቅሽ ዝቅ ይበል ለዜጎችሽ ክብር፣ ሰንደቅሽ ዝቅ ይበል ለልጆችሽ ክብር፣ ሀዘንሽ ይሰማ በሰማይ በምድር፣ ሀዘንሽ ይሰማ በሰማይ በምድር። ዜጎችሽ ካለቁ መቼም አትሆኝ አገር፣ ዜጎችሽ ካለቁ መቼም አትሆኝ አገር። የዋኋንም መጫት የዋሁን ገበሬ፣ የዋኋንም መጫት የዋሁን ገበሬ፣ ስጋውን ጠበሱት አርዴው እንደ በሬ። የዋኋንም መጫት የዋሁን ገበሬ፣ ስጋውን ጠበሱት አርዴው እንደ በሬ። የዋሃን አፈን አርዴው እንደ በሬ፣ ስጋውን ጠበሱት አርዴው እንደ በሬ። የህፃኑን እናት ከርታታዋን ገለው፣ የህፃኑን እናት ከርታታዋን ገለው፣ ህፃኑን አጠቡት ከራክሴው አቁመው፣ ህፃኑን አጠቡት ከራክሴው አቁመው። እምነት የሌላቸው ፈጣሪን የካዱ፣ እምነት የሌላቸው ፈጣሪን የካዱ፣ ሀሳባቸው ጠባብ፣ ሀሳባቸው ጠባብ፣ የታጠቀን ገጥመው መዋጋት አይወዱ፣ የታጠቀን ገጥመው መዋጋት አይወዱ፣ ሁሌም ይኖራሉ ንጹሐንን ሲያርዱ፣ ሁሌም ይኖራሉ ህፃናትን ሲያርዱ፣ ሁሌም ይኖራሉ አዛውንትን ሲያርዱ፣ በመጣ በሄደው ህግ ሲዋረዱ፣ አሸባሪነትን ውስጣቸው ተላብሶ፣ አሸባሪነትን ውስጣቸው ተላብሶ፣ ሁሌም ይኖራሉ ጫካ ይኖራሉ ሁልጊዜ እንደ ዘንዶ፣ ጫካ ይኖራሉ ሁልጊዜ እንደ ዘንዶ። ወለጋ ምድር ላይ ያበቀለውን ጤፍ አትብሉ ትርም ነው። ወለጋ ምድር ላይ ያበቀለውን ገብስ አትብሉ ትርም ነው። በዝናብ አይደለም ያበቀለው ደም ነው። ውድና የተከበራችሁ የቻናሌ ቤተሰቦች ኢንሻአላህ ቪዲዮውን እንደምትወዱት አልጠራጠርም ማለት ነው። ሁላችንም ፍትህ እንጠይቅላቸው ወገኖቻችንን፣ ፍትህ እንበልላቸው። በእርግጥ ሰሚ የለንም፣ ግን ሰሚ ባይኖረንም ደግሞ ዝም ማለት የለብንም። ዝም አንበል፣ ፍትህ እንጠይቅላቸው ከአላህ ሱብሓነሁ ወተዓላ ዘንድ ፍትህ እስከሚመጣልን ድረስ። አረ ለወገኖቻችን ፍትህ እንጠይቅ። አረ ያማል፣ በጣም ነው የሚያመው፣ እውነት በጣም ያማል። እስኪ በእኛ ቦታ ሁነን እንየው። ወገኖቻችን ከኛ ደጃፍ እስከሚቆረቁር ከኛ ቤት እስከሚመጣ አንጠብቅ። ሁላችንም ዝም አንበል። Social media ላይ ያለን ሰው እባካችሁ ባለ ትላልቅ ሚዲያዎች እባካችሁ ፍትህን ጠይቁላቸው፣ ምናልባት ቢገኝ ማለት ነው። ግን ሱብሃንአላህ እንዴት ብሎ ነው ፍትህ የሚገኘው? እንዴት ነው ወገኖቻችን የሚወጡት? አረ በቃችሁ በለን ፈጣሪ ሆይ ያ ረቢ ጌታዬ፣ ምን ብለን እንለምን? እውነት አሁን በአሁኑ ሰዓትማ ምን ብለን ራሱ እንደምንለምንና ምን ብለን ወደ ማን ፍትህ እንደምንጠይቅ ግራ የተጋባንበት ሰዓት ነው ማለት ነው። ውድ ቤተሰቦች እኔ እውነት ለመናገር ማለት ነው ትናንትና በድጋሚ ከተጨፈጨፉ ሰዓትና ቀን ጀምሮ እንቅልፍ ሊይዘኝ አልቻለም። ልተኛም አልቻልኩም፣ ልበላም አልቻልኩም፣ ዘግቶኛል። ላወራም አልቻልኩም። እንቅልፍ የማይወስደኝም ቀን ላይ ነው እንቅልፍ የሚመጣኝ፣ ቢመጣኝም አልተኛም። ይህ ሁሉ ምንድን ነው? በየቤታችን እስከሚቆረቆር በየደጃችን እስከሚመጣ አንጠብቅ።
ነገ ጧት የኛ ቤተሰቦች ምንድነው ዕጣ ፈንታቸው? እኛስ ምንድነው ዕጣ ፈንታችን? ዛሬ ላይ በሰው ሀገር ብንሆን ነገ ላይ በሀገራችን መግባታችን አይቀርም። አገራችን ምን አይነት ሀገር እየሆነች ነው? እንደ ሶሪያ እንደምናያት ሀገር፣ እንደምናየው ሀገር፣ እንደ ሌላው ሀገር፣ እንደ የመን ሆናለች ሀገራችን ማለት ነው። ምን አይነት ዘመን አኸረት ዘመን ነው የመጣብን? ንጹሃን ዝም ብሎ የሚገደልበት ዘመን ማለት ነው። አላህ ሱብሓነሁ ወተዓላ ከሱ ዘንድና ዘንድ ፍትሁን ያምጣልን። ሌላ ምንም የምንለው ነገር የለም ማለት ነው። ውድ ቤተሰቦቼ አላብዛባችሁ። ኢንሻአላህ ቪዲዮውን እንደምትወዱት ተስፋ አድርጋለሁኝ። ኢንሻአላህ በኢዝኒላህ share like እያደረጋችሁ ለምታበረታቱኝ ወንድሞቼ በጣም አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ኢንሻአላህ በሌላና በአዲስ ቪዲዮ እስከምንገናኝ እናንተም በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።